አንድ ታሪክ ላጫውታችሁ። ኢያስ ብኑ ሙዓዊያ የሚባል ታዋቂ ዳኛ ነበር። ታዲያ አንዴ መንገድ ላይ ቆሞ ጓደኞቹ ጋር እያለ አንድ ሰው በጎኑ አለፈ። ልክ ሲያልፍ ሰውየውን አነበበውና ስለ ሰውየው አምስት ነገር ተናገረ። ይህ ሰው እንግዳ ነው አለ። ሁለተኛ የመጣው ደግሞ ወሲጥ ከምትባል ኢራቅ ውስጥ ከምትገኝ አንዲት ከተማ ነው። ግለሰቡ ደግሞ መምህር ነው አለ። አራተኛ ይሄ ግለሰብ የጠፋው ባሪያ አለ፣ እሱን ፍለጋ ነው እዚህ ከተማ የመጣው። ንግግሩ ግራ ገባቸውና ግለሰቡን አስቆመው ጓደኞቹ ጠየቁት። ከየት ነው የመጣኸው? ወሲጥ ከምትባል ቦታ። ስራህ ምንድን ነው? መምህር ነኝ ስራዬማ። ታዲያ ለምን መጣ? አይ አንድ ባሪያ ጠፍቶ አምልጦኝ ነበር፣ እሱን ፍለጋ ነው የመጣዋል። ከዛ ወደ ኢያስ ብኑ ሙዓዊያ ተመለሱና ጠየቁት፣ እንዴት ልታውቅ ቻልክ አሉት። እኔ ያወቅኩበት ምክንያት አንደኛ ግለሰቡ ሲሄድ በከተማይቱ ወደ ቀኝ ወደ ግራ እያየ መረጋጋት ጎድሎት ነው እየሄደ ያለ። ይህ ደግሞ የእንግዶች መገለጫ ነው። እሺ ወሲጥ ከተማ መምጣቱን በምን አወቅህ? ምክንያቱም ልብሱ ላይ ቀይ አፈር ተመልክቻለሁ። ቀይ አፈሯ ደግሞ የምትገኘው ወሲጥ ከሚባል አካባቢ አፈራቸው ቀይ ነው እና ልብሱን ሳየው ከዛች ከተማ እንደመጣ አወቅኳል። መምህር መሆኑን በምን አወቅህ? ሲሄድ ይህ ሰው ትልቆችን ሰላም አይልም፣ ሕፃናትን ግን ሰላም ብሎ አጫውቶ ያልፋል። ይህ ደግሞ የመምህራን ባህሪ ነው። እሺ ባሪያ እንደጠፋው እንዴት አወቅ? አይ ምክንያቱም ሰውየው ሲሄድ ጥሩ የለበሱ ሰዎችን ሲመለከት ትኩረት ሳይሰጣቸው ነው የሚሄደው። ግን የወዛደር ልብስ የለበሱ ደከም ያሉ ሰዎችን ሲያይ አስተውሎ ያቸዋል፣ ያስተነትናቸዋል፣ በደንብ ይመለከታቸዋል። እዚህ ባሪያ ጠፍቶት እየፈለገ እንደሆንኩ እርግጠኛ ሆንኩ። Think strategic.